ከ10 ዓመታት በላይ በአገሪቱ የስልጣን መንበር ላይ ሁለተኛ ሰው ሆነው የቆዩት አቶ ደመቀ መኮንን ኢህአዴግን በማክሰም ካዋሃዱት ገዢው ብልጽግና ፓርቲ ምክትል ፕሬዚዳንትነት በክብር መሸኘታቸው ተገልጿል። የኢህአዴግ አባል ድርጅት ከሆኑት መካከል አንዱ የነበረው የብሔረ አማራ ዲሞክራሲያዊ ንቅናቄ ወይም ብአዴን አባል ሆነው ወደ አገሪቱ የፖለቲካ መድረክ የመጡት የቀድሞ መምህር አቶ ደመቀ መኮንን በተለያዩ የኃላፊነት ቦታዎች ላይ ቆይተዋል። በኢህአዴግ እግር የገዢነት መንበሩን የተረከበው ብልጽግና ከመሰረቱ ቁልፍ ፖለቲከኞች መካከል አንዱ የሆኑት አቶ ደመቀ ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ባመጣው ለውጥ ውስጥም ጉልህ ሚና ከተጫወቱ መካከል መሆናቸው ይነገራል። የኢህአዴግ አስኳል የነበረው ህወሓት በመገደል ለውጡን የመሩ የቀድሞዎቹ የኢህአዴግና የብአዴን አመራሮች ውስጥ አንዱ የሆኑት አቶ ደመቀ መኮንን በይፋ በክብር ከፖለቲካው የተሰናበቱ ከፍተኛ ባለስልጣን ሊባሉ ይችላሉ። በህዝባዊ እንቅስቃሴ ወቅት ሁለቱ ፓርቲዎች ሆነው ለውጡን ለማምጣት ወሳኝ ትግል ሲያደርጉ እንደነበሩ ከሚነገርላቸው ጥቂት ሰዎች መካከል የነበሩት አቶ ለማ መገርሳና አቶ ጉዱ አንዳርጋቸው ከአቶ ደመቀ በተለየ ድምጻቸው ሳይሰማ ነበር ከፓርቲና ከመንግስት ሚናቸው የተራቁት። በዚህም የአቶ ደመቀ ከ5 ዓመት በፊት በመጣው የፖለቲካ ለውጥ ውስጥ ከተሳተፉት ጥቂት አንጋፋ የኢህአዴግ ፖለቲከኞች መካከል ከከፍተኛ የፖለቲካው መድረክ በመልቀቅ የመጨረሻው ሊባሉ ይችላሉ። ምክትል ጠቅላይ ሚኒስትሩ ከፖለቲካው የአመራር መድረክ የመራቅ ፍላጎት እንዳላቸው ሲነገር የቆየ ሲሆን፣ በ2014 ዓ.ም ብልጽግና ፓርቲ ጠቅላላ ጉባኤውን ባካሄደበት ወቅትም የመሰናበት ጥያቄ ማቅረባቸውና ተቀባይነት አለማግኘቱ ተገልጾ ነበር። በፓርቲ፣ በክልልና በፌዴራል መንግስት አቶ ደመቀ ከ20 ዓመታት ለሚበልጥ ጊዜ በአማራ ክልልና በፌዴራል መንግስት ውስጥ ባሉ በከፍተኛ የኃላፊነት ቦታዎች ያገለገሉ ሲሆን፣ በአብዛኛው የስልጣን ዘመናቸው ያገለገሉት በቁልፍ ቦታዎች ላይ በምክትልነት ነው። የአማራ ምክትል ፕሬዚዳንት የነበሩት አቶ ደመቀ ወደ ፌዴራል መንግስቱ ከመጡ በኋላ የትምህርትና የውጭ ጉዳይ ሚኒስቴር ቦታን ቢይዙም፣ ለ11 ዓመታት ምክትል ጠቅላይ ሚኒስትር በመሆን የአገሪቱን ሁለተኛው ከፍተኛ የስራ አስፈጻሚ ስልጣን ይዘው ቆይተዋል። በተጨማሪም ከ3 አስርት ዓመታት በላይ በኢትዮጵያ የፖለቲካ መድረክ ላይ የበላይ ሆነው በቆዩት ኢህአዴግና በወራሹ ብልጽግና ውስጥም በወሳኝ የአመራር ቦታ ላይ ከመቆየታቸው ባሻገር የፓርቲዎቹ ምክትል ሊቀመንበርነት ቦታ ላይ ነበሩ። ይህም አቶ ደመቀ መኮንን ለ2 አስርት ዓመታት በይፋ ጎልቶ ባይታይም በአገሪቱ ፖለቲካ ውስጥ በፓርቲ እና በመንግስት የኃላፊነት ቦታዎች ላይ ወሳኝ ሚና እንደነበራቸው ይታመናል። አቶ ደመቀ ከብልጽግና መሸኘታቸው ተከትሎ የምክትል ጠቅላይ ሚኒስትሩንና የውጭ ጉዳይ ሚኒስትርነቱን ቦታ ስለመልቀቃቸው በይፋ የተባለ ነገር የለም። ነገር ግን ሁለቱም ከፍተኛ የኃላፊነት ቦታዎች መልቀቃቸው የማይቀር እንደሚሆን ይታመናል። አቶ ደመቀ ከፓርቲ ኃላፊነት ቢሰናበቱም ከመንግስት ስልጣናቸው ስለመልቀቃቸው በይፋ የተባለ ነገር ባይኖርም፣ ለሽኝታቸው በተዘጋጀ ፕሮግራም ላይ ያደረጉትን ንግግር ስንብታቸው ከፓርቲ ብቻ ሳይሆን ከመንግስት ኃላፊነታቸውም ጭምር መሆኑን የሚጠቁም ይመስላል። አቶ ደመቀ መኮንን በአማራ ክልል ቀውስ ውስጥም ትልቅ አስተዋጽኦ ነበራቸው። ከብልጽግና ፓርቲ የአማራ ቅርንጫፍ የሚወከሉት አቶ ደመቀ የፓርቲ ኃላፊነታቸውን የለቀቁት የመጡበት ክልል በከባድ ፖለቲካዊና የጸጥታ ችግር እየታመሰ ባለበት ጊዜ ነው። ትግራይ ውስጥ ተቀስቅሶ ወደ አማራ ክልል ተዛምቶ የነበረው ጦርነት ቢያበቃም የአማራ ክልል በአሁኑ ወቅት በከባድ ቀውስ ውስጥ እንደሚገኝ ይታወቃል። በዚህም ሳቢያ በበርካታ የክልሉ አካባቢዎች ግጭቶች እየተካሄዱ በመሆናቸው የክልሉ አመራር ፈተና ውስጥ ይገኛል። 6 ወራትን ሊያስቆጥር በተቃረበ የአስቸኳይ ጊዜ አዋጅ ስር በሚገኘው የአማራ ክልል ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት መቋጫ አላገኘም። የአስቸኳይ ጊዜ አዋጁም ስለመቀጠሉም ሆነ ስለመነሳቱ እስከ በይፋ የታወቀ ነገር የለም። የታጣቂዎቹ እንቅስቃሴ ከክልሉ አቅም በላይ ሆኖ የፌዴራሉ መንግስት ጣልቃ ገብነት ከተጠየቀ በኋላ የተዋቀረው የክልሉ አዲስ መስተዳድር በሁለቱም አካባቢዎች መዋቅሩን ለማጠናከር ካለመቻሉም በላይ ግጭቶቹን ያዘ ለቀቀ በማለት እንደመቀጠሉ ናቸው። ምንም እንኳን አቶ ደመቀ ከክልሉ የወጡ አንጋፋ የፓርቲው ገዢና የፓርቲው የመንግስት ባለስልጣን ቢሆኑም፣ የአማራ ክልልን እያመሰ ለሚገኘው ቀውስ ባለፉት 6 ወራት ለዲፕሎማቶች ከተገናኙት ውጪ ያደረጉት ጥረት ስለመኖሩም አይታወቅም። ባለፈው ዓመት ነሐሴ ወር ላይ አቶ ደመቀ ለዲፕሎማቶች በሰጡት ማብራሪያ በአማራ ክልል ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተደረገውን ግጭት በሰላማዊ መንገድ ለመፍታት ጥረት የተደረገ መሆኑን ተናግረው ነበር። ነገር ግን እስካሁን ግጭቱ እየቀጠለ ሲሆን ሰላም ለማውረድ የተደረገ ጥረት ስለመኖሩ ከአቶ ደመቀም ሆነ ከሌሎች አካላት የተባለ ነገር የለም። ከስንብታቸው በኋላ በተካሄደ የሽኝት ስነ ስርዓት ላይ ባደረጉት ንግግር በተለያዩ የአገሪቱ አካባቢዎች እየተጋጠሙ ያሉ የሰላም ማጣቶችና ፈርጀ ብዙ ጉዳቶች ያላቸው ሞት፣ መፈናቀል፣ ምስቅልቅል፣ ማህበራዊ መስተጋብር ልብ የሚሰብር ሲሉ ያለውን ችግር ገልጸዋል። አቶ ደመቀ ረጅሙን የፓርቲ እና የመንግስት ኃላፊነታቸው ቦታቸውን ያሳለፉት በምክትልነት ቦታ ላይ በመሆኑ የበላይ አለቆቻቸው ባሉበት ሁኔታ ይህ ሰው የሚባሉ ጉልህ ሚና ሊኖራቸው የሚያስችል አይደለም የሚሉ በርካቶች ናቸው። በክልል ደረጃ ለረጅም ጊዜ በፌዴራል መንግስት የኃላፊነት ቦታ ላይ በመቆየታቸው በአብዛኛው ግንኙነታቸው ከፓርቲው አመራሮችና ከማዕከላዊ መንግስቱ ጋር ስለመሆን ተጽዕኗቸው የጎላ እንዳልነበር ይነገራል። ነገር ግን ጠቅላይ ሚኒስተሩን ጨምሮ ሌሎችም የፓርቲያቸው አባላት አቶ ደመቀ መኮንን ለፓርቲው ሆነ በመንግስት ስራቸው ላይ ሚናቸው ላይ የጎላ መሆኑን ይናገራሉ።
በተጨማሪም ኃላፊነት ለመልቀቅ ያቀረቡት ጥያቄም ተቀባይነት ሳያገኝ የቆየው አስተዋጽኦአቸው አስፈላጊ በመሆኑ እንደነበር በወቅቱ መገለጹ ይታወሳል። በተጨማሪም ደግሞ አቶ ደመቀ ከፓርቲ አመራርነት ባሻገር ከጠቅላይ ሚኒስትርነትና ከውጭ ጉዳይነት ሚኒስቴርነት የሚለቀቁ ከሆነ በተለያየ ዲፕሎማሲያዊ መስክ አገሪቱ ወሳኝ ስራ በሚጠብቃት ጊዜ በመሆኑ ነው። በተለይ ከሶማሊላንድ ጋር የተደረገው የባህር በር የማግኘት ስምምነትና እሱን ተከትሎ የተከሰተው የዲፕሎማሲያዊ ወጀንብር ለማርገብና ሊያስከትል የሚችለውን ጫና ለመቆጣጠር የውጭ ጉዳይ ሚኒስቴር ትከሻ ላይ የወደቀ ኃላፊነት ነው። ስለዚህም አቶ ደመቀ የመንጀራቸውን ሌሎች ስራዎች ለተከታታይነት ከማሳለፍ ባሻገር ትኩሱን ውዝግብ ለአዲሱ ሚኒስትር ትተው የሚያልፉት ጉዳይ ነው። አቶ ደመቀ ከ2 አስርት ዓመታት በላይ ከቆዩበት ኃላፊነት ከፍተኛ የሀገሪቱ አመራሮች በተገኙበት በተሸኙ ጊዜ ባደረጉት ንግግር ህገ መንግስትን ከማሻሻል ጀምሮ ለዜጎቿ የተመቸ እና የበለጸገች ሀገር ለመገንባት የመረባረብ አስፈላጊነት አንስተዋል። ከአንድ ትውልድ ዕድሜ በላይ በአመራርነት ጉዟቸው በስኬትና በፈተና ውስጥ እንዳለፉት ያመለከቱት አቶ ደመቀ በዚህ ሂደት ውስጥ ለጎደሉት ነገር ሁሉ ይቅርታ ጠይቃለሁ ብለዋል።